ኢዮቤል ጸጋዬ በፋና ላምሮት ሁሌም የዕለት performance ነው ይባላል። በዚህ ምዕራፍ አስደናቂ ብቃታቸውን እያሳዩን ከመጡ ኮከብ ተወዳዳሪዎቻችን መካከል አንደኛው ነው። ለዚህ ማሳያ ያለፉት 2 ሳምንታትም በከፍተኛ ነጥብ ያለፈው ኢዮቤል ነበር። ድንቅ ነበረ የዛሬውም ስራው። መልካም እድል እንዲሆንልኝ እመኛለሁ። ወየ ጆርጌ ምን ትላለህ?
እሺ እንግዲህ ጥሩ ይሁን መጥፎ ላንተ አላውቅም፣ ግን ይሄን ሙዚቃ አላውቀውም እኔ። ስለዚህ ከምን ጋር compare እንደማደርገው አላውቅም። ልክ እንደ አዲስ ነው የሰማሁ ማለት ነው። እና የራሴ taste አለ አይደለም፣ የምወዳቸው ድምጽ።
የተፈራ ነጋሽ።
አዎ ገባ ያነበብኩት እሱማ።
እሺ።
ግን ምንም ስለዚህ ሌሎቹ ማቃቸውን ስለሆነ የተጫወቱት የሆነ emotional reference አለኝ፣ ትዝታ አለኝ ምናምን። ስለዚህ እንደ blank ነው የሰማሁ እና so maybe ለዚህ level ክብደቱ maybe ማይከብድ ሆኖ ነው ያገኘሁት። እንትኑ የ melody structure ኡ ምናምኑ እንግዲህ ሌሎቹ ከሚያቀርቡት ዜማዎች ጋር ሳስተያየው ከባባድ ነገር ነው እና በዛ level እንትን maybe ከበድ የሚል ነገር ሊያስፈልግ ይችላል ወደፊት ላለህ እንትን። Musical mistake ምንም እንደዚህም አለብህ ልልህ የምችለው ነገር የለም። ግን ድምጽ የተለያየ center ኦች አሉ። አሁን እኔ ሳክስፎን ነው የምንጫወተው እና አንዳንድ ሙዚቀኞች ለምሳሌ ማይልስ ዴቪስ የሚባል trumpet player የኖታው center አለ ብሎ ያምናል። እያንዳንዱ note ልክ እንደ dart ስትጫወት መካከል ላይ ታገኘዋለህ ወይ ትንሽ ወጣ ብሎ ምናምን አለ አይደለ? እያንዳንዱ note center አለው የተለያየ pitch ላይ ማለት ነው። እና ስለዚህ አንዳንዱ ከአፍንጫ አካባቢ ከጉሮሮ የሚመጣ ድምፅ አለ፣ ከሆድ የሚመጣ ድምፅ አለ እና እዚህ ብቻ አካባቢ ከሆነ ድምፅ የሚወጣው የሆነ tonality አለው። ዝም ብሎ ሁልጊዜ አፍንጫ አካባቢ nasal sound ይባላል በእንግሊዝኛ፣ I don't know how to call አዎ። እና so ለረጅም ጊዜ ያንን sound ስሰማ እኔ እንትን እላለሁ፣ ጆሮ adjust ያደርጋል፣ like ይዘጋል ማለት ነው። እና ስለዚህ range ህን tone ህን አንድ ሙዚቃ ላይም ቢሆን አንድ የተለያየ ቀለሞችን ማሳየት original ኡ ስለማላውቀው ምን አይ ካንት ኮሜንት።
እናመሰግናለን በጣም። እሺ ዳኞች።
እሺ ኢዮቤል ጸጋዬ የተፈራ ነጋሽን አትሂጂብኝ የሚለውን ዜማ ነው የተጫወትከው። ይሄ ዜማ እውነት ጆርጋም እንዳለው እኔም መድረክ ላይ ሰው ሲጫወተው እንዲህ ሰምቼ አላቅም እና ያልተዘፈኑ ዘፈኖችን እዚህ መድረክ ላይ ይዞ መምጣት ብዙ በአብዛኛው ጥቅም አለው። አንደኛ ዘፈኖቹም በሌሎች አድማጮችና ወይም ሌሎች ሰዎች ደግሞ እንዲያውቁት አንድ መንገድ መክፈትም ነው። ሌላ ደግሞ ላንተ በጣም advantage አለው። ምክንያቱም የማያውቁትን ዘፈን ነው ይዘህ የመጣኸው እና የሚፈረደው እዛው ጋር በታየው እንጂ አሁን ጆርጋም እንዳለው ከምናውቃቸው ዜማዎች ሲሆን ትዝታ ይኖርሃል፣ የምታውቀው ነገር ነው፣ አብሬ perform ያረከው ይሆናል ምናምን እና እነዛን ነገሮች detail ኡን የማወቅ እድል ስላለ ማለት ነው። አጠቃላዩ ግን እኔ ግን አውቀዋለሁ ዘፈኑን መድረክ ላይ አልተጫወተም እንጂ ዘፈን አውቀዋለሁ። የተጫወትክበት መንገድ ካመጣኸው ዜማ አኳያ በጣም ብዙ ነገሩ ቆንጆ ነው። ቅር ያለኝ ከቅኝቱ ጋር በተያያዘ የተወሰኑ ቦታዎች ላይ ችግር ነበረ እና ለዚህ እንትን ይመጥናል ወይ የሚለው ጥያቄ ውስጥ ያስገባል። ምክንያቱም እስከ ዛሬ ብዙ ትልልቅ ዘፈኖች ይዘህ መጥተህ አሳምነህን ወርደሃል እና ለዛሬው የውድድር time የሚመጥን ዜማ ነው ብዬ እኔ አላስብም። ይዘህ የመጣኸውን ዜማ ግን ቆንጆ አድርገህ ተጫውተኸዋል እና ለሌላ ጊዜ የምትመርጠው ዜማ ላይ በጣም ጥንቃቄ እንድታደርግ ነው የምመክርህ። 9996።
እሺ ዮቤ፣ እኔም ጋር ከሁለቱ ጓደኞቼ ጋር እስማማለሁኝ። አንደኛ እስከ ዛሬ ከመጣህበት የዜማ ምርጫ ትንሽ ለየት ያለ እንዴት እንደሆነ አልገባኝም። አሁን በተለይ እንደዚህ በ11ኛው ሰዓት ላይ በጣም ነው መታሰብ ያለበት። ይሄ ዜማ ለምሳሌ በዜማነቱ ጥሩ ነው። ብዙ ዘፈኖች መጥፎ አይደለም። እያንዳንዱ የራሳቸው quality ያላቸው፣ ግን ይሄ ወይ የወረደ የዜማ ክፍል የለውም፣ low የምንለው ነገር የለም ወይ high የለውም። ምክንያቱም ፈተና ውድድር አይደለም እና ውጤትህን ለምን እስካሁን ድረስ የመጣህበትን መንገድ ማስቀጠል አለብህ። እኔም ትንሽ nervous ሆኛለሁ። ዘፈኑን ስሰማው ምንድን ነው አስቦ የመጣው የሚል ነገር ተሰማኝና ይሄ ደግሞ እንደገና ተመልሰን ወደኋላ የመዘናጋት አይነት ነገር እንዳይመጣ፣ ሁለተኛ አጭር ጊዜ ነው ያለን፣ በጣም ትሰራለህ ብዬ ነው የጠበቅኩት። ወይም አማካሪም በደንብ አስብበት ማለት ነው። ባለፈው አንድ አንደኛ ያስወጣንን አይነት የዜማ ምርጫ ምረጥልኝ። ምክንያቱም ያው ገና ልጅ ነህ፣ ብዙ እንትኖች አሉህና እንደዚህ አይነት ነገሮች በቃ ያዘናጋሉ። ወይ ሁለተኛው ላይ ጥሩ ልትሰራ ትችላለህ፣ እንመለከተዋለን። ግን የዘፈን ምርጫን በቃ ሁለት ቀን ሁለት ውድድር ሲቀርብ ያለህን ሁሉ ኃይል ማሟጠጥ አለብህ። እዚህ ውስጥ እንዳትዘናጋ። ይሄ ወንድማዊ ምክር ነው፣ ከዳኝነት ውጭ ነው። እኔ ጋ ያለ ውጤት 9997።
ኢዮቤል፣ እኔ እንደውም እንደ አንድ በጣም ትልቅ quality የማይል በተለይ ውድድሮች ላይ ብዙ ጊዜ የለመድናቸውን ዜማዎች ሳይሆን ሌላ ያልተሰሙ ምናምን ይዞ ይሄ በጣም ትልቅ quality ነው። በነገር ላይ በጣም ትልቅ quality ነው። ሁሌ በተለመደው አይነት መምጣት አንደኛ ለተወዳዳሪም በጣም ብዙ ጆሮ ላይ የለመደው ነገር ስለሆነ ብዙ reference አለው እሱን እንትን ለማለት፣ ለአንተም ያስቸግራል። ከዚህ በፊት ከቀረበበት እንዴት አድርጌ በየትኛው መንገድ ምን አሻሽዬ ላቅርብ ምናምን የሚለው ራሱ ፈተና ነው የሚሆነው እና አሰልችም ነው የሚሆነው። ሁል ጊዜ የምናውቀው ዘፈን ውድድር ላይ ይመጣ ሲሆን ብዙ ጊዜ ነው የምታቀርበው አንተ ውድድር ላይ መተው ማያውቁ ዘፈኖች። ይሄ በጣም ትልቅ quality ነው፣ እኛ የምናበረታታው ነገር ነው። ግን ታዲያ እንደሱ መሆኑ ብቻ ሳይሆን እዚህ ጋር አሁን ትንሽ የዜማ structure ኡን ከግምት ማስገባት ነበረብህ። ቀርቦ ስለማያውቅ ብቻ ሳይሆን የዜማ structure ኡ ምንድን ነው የሚፈትነው ነገር፣ እንደ ድምፃዊ ኢዮቤል አሁን ዛሬ ላለንበት ቀን ይህንን ሙዚቃ ሲመርጥ ምን ማሳየት ፈልጎ ነው፣ የትኛውን ክህሎቱን ማሳየት ፈልጎ ነው እስከ ዛሬ ከመጣንበት የሚለው ከግምት መግባት አለበት። እንደተነገረ ነው። አሁን musical ነገር ምንም የሚሰማ ችግር የለውም፣ rhythmically ም ችግር የለውም። ምንም በቃ ጀምረህ ጨርሰዋል በሚገባ። ግን average performance መሆን የለበትም። ምንም የሚደነቅ ነገር ምንም የሚተች ነገር መኖር ሳይሆን point ኡ ግን በጣም advanced የሆነ ነገር ራስህን ከዛሬ እስከ ዛሬ ከገለጥክባቸው በጣም ወደ ከፍታ የሚወስድህን ነገር ነው የዜማ structure ይዘህ መምጣት ያለብህ እንደዚህ አይነት ዜማ። እና እኔ ምርጫው ትንሽ ቅር ብሎኛል። ዛሬ ሶስተኛ ሰው ነህ ማለት ነው በምርጫ ቅር ሲለን። አንድ ሁለት ቦታ ላይ በተለይ የመጀመሪያ round ላይ ወደ high pitch ኡ ጋር ከቅኝት ጋር ትንሽ ትግል ነበረ። ገፋ ብታደርገው ይስተካከል ነበረ፣ ትንሽ ጉልበት ብሰጥ ኖሮ እሱን ሰው። እነዚህ ሁለት ቅሬታዎች ብቻ ናቸው ያሉኝ። ሌላው ነገር በጣም ጥሩ ነው ድምጽህ፣ ያው ሁልጊዜም የሚያምር በተፈጥሮ ያለህ ነገር በጣም በጣም የሚያስቀና የድምጽ ባለቤት ነህ ሁሌም እንደምንልህ እና እኔ ጋም ያለ ነጥብ 9996 ነው።